ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። እኔ ዘወትር ደሳለኝ ነኝ። ዘወትር ደስ ይበላችሁ። እንግዶቼ በጨዋታው ስም እንኳን ደህና መጣችሁ ማለት እፈልጋለሁ። ከዚህኛው ጎራ ስምና ስራ ብቻ ይጠቀስልኝ።
ሀና ተረፈ ተዋናይ።
ተዋናይ።
ኤልሳቤጥ ጸጋዬ ነርስ።
ስለዚህ የእነዚህ ደርባባ ሴቶች team ስም ማን መባል አለበት?
ሊብራ። ሊብራ።
ሊብራ። ለምን?
ምንድነው የ birthday ቀን የሚጻፍበት።
ሊብራ።
ሊብራ
Zodiac sign የኮከብ ስም። አንቺ ሊብራ ስለሆንሽ ነው ወይስ እሷ ሊብራ ስለሆንሽ?
አይ እኔ ነኝ ሊብራ።
እኔ አይደለም።
ተስማማሽ?
ይሁን።
ይሁናል። ሊብራ። እሺ፣ ወደዛኛው ቡድን ስምና ስራ።
ተዋናይና የካሜራ ባለሙያ አንዱዓለም አሰፋ።
እህታችን?
ሳምራዊት ተክሉ እባላለሁ። IT ባለሙያ።
የ IT ባለሙያ። ስለዚህ የእናንተን ቡድን ስም ማን እንበለው?
ጥምረት ብለነዋል።
ጥምረት። ምክንያት?
የሴትና የወንድ ወይም የትልቅና የትንሽ አንድነት።
የኮከብ ስም መጠቀሱ ካልቀረ እኔ Gemini ነኝ።
ነው። Okay።
ይሄኔ የሁሉም ኮከብ ስም እንግዲህ አጣሪ በኋላ። እሺ፣ ለማንኛውም በሊብራና በጥምረት የሚኖረው የማን ያሸንፋል ጨዋታ ተጀምሯል ማለት ነው። ከመጀመሩ በፊት ግን ሀናና አንዱዓለም አንተ ትብስ አንቺ ትብስ ተባባሉ። ማን ይጀምር?
እሷ ብትጀምር።
ከታላቅ ነው የሚባለው።
ከታላቅ።
እሺ፣ ወደ ሳጥኖቹ እንሂድ። ያሉት ሳጥኖች በዚህ ዙሪያ ያሉት ሳጥኖች እነማን እንደሆኑ ልንገራችሁ። ዘገየ፣ ዘዙ፣ ለምለም፣ መስተንግዶ፣ አይጥማ፣ ጫጩት ናቸው። የሚጀምሩት እነ ሊብራ ስለሆኑ ሀና ይሆነኛል፣ ይመጥነኛል፣ ለማስረዳት ይመቸኛል የምትዩ አንዱ ሳጥን ንገሪ።
መስተንግዶ።
ሆቴል ውስጥ ልክ እንደገባን የምናገኛቸው ሰባት ነገሮች።
የሚተኛበት።
አልጋ።
የሚተኛበት ክፍሉ።
አይቻልም። ቃሉን ተናገርሽ። ይለፍ።
Okay። እሺ ይለፈኝ። ከደረጃ ወደ ላይ የምንወጣበት።
ሊፍት።
Nice። ቀጥል።
ሻይ ቡና የምንጠጣበት።
ብርጭቆ።
No፣ ቤቱ።
ማንኪያ።
ሻይ ቡና የምንጠጣበት፣ snack ምናምን የምናደርግበት ቤቱ ክፍሉ። ልክ ሆቴል ስንገባ የምናገኛቸው እንትኖች information የሚሰጡ።
አስተናጋጅ።
አሁን ይሄ የሚጠየቅ ጥያቄ ነው። ፊት ለፊት የሚደረግ ነው የሚገባ።
ፊት ለፊት ስንገባ የምናገኛቸው ክፍሉ ማለት
ቅድም አዎ፣ እንግዳ መቀበያ፣
Reception ነው።
እንግዳ መቀበያ፣
ሻይ ቡና የሚጠጣበት ካፌ፣ እሱን ለማለት ነው።
ካፌ።
30 ሰከንዱ አልቋል። በዚህ ብርቱ ጥረታችሁ አንድ ብቻ ነው የመለሳችሁት። እሺ፣ ወደ ጥምረት መተናል። ጥምረት እንግዲህ ከሊብራ ብዙ ተምረናል ብዬ አስባለሁ። የተሻለ መንገድ ይዘን እንደምናስረዳ አምናለሁ። አይደለም? በቃ አንዱ ሳጥን ተመርጧል፣ መስተንግዶ። ያልተመረጡት ሳጥኖች እነ ዘገየ፣ ዘዙ፣ ለምለም እና አይጥማና ጫጩት ናቸው። የትኛውን ትመርጣለህ?
ለምለም።
እነዚህ ከሰላጣ ውጪ የሆኑ አረንጓዴ የሆኑ ነገሮች ምልክትም ንግግርም ይቻላል።
ጃልሜዳ ላይ የምንወረውረው።
ሎሚ።
Yes፣ ቀጥል።
ቀዩ።
ቃሪያ።
ቀዩ።
Apple።
ቀዩ ቃሪያ።
በቆሎ።
ቀዩ ሲላ ቃሪያ አለች።
ለምን መሰለሽ? አረንጓዴ ላይ ነው focus ዋ። ከዛ ቀይ ሲባል ቃሪያ መጣ።
ቃሪያ አለች።
በዚህ ብርቱ ጥረታችሁ 2 ነጥብ ነው ያገኛችሁት። በአንድ ነጥብ እየመራችሁ ነው። እሺ፣ ወደ ሊብራ መተናል። አራት ሳጥኖች አሉ። የትኛው ትመርጫለሽ ኤልሳ?
ጫጩት።
እንቁላል የሚጥሉ ሰባት እንስሳት። ሂጂ፣ ቀጥይ።
እንቁላል የሚጥሉ ረጅም።
ሰጎን።
ቀጥይ።
እንቁላል የሚጥሉ ውሃ ውስጥ የሚሄድ፣ ውሃ ውስጥ የሚሄድ።
እንቁላል የሚጥል።
አይደለም፣ ውሃ ውስጥ የሚሄድ።
ውሃ ውስጥ አዞ።
ቀጥ ደርሰሽበት።
እሺ እለፍ እለፍ በሉ፣ ሰዓት አለ ወይ?
እሺ፣ አሁንም ውሃ ውስጥ ያለ አይደለም፣ ውሃ ውስጥ የሚሄድ።
እንቁላል የሚጥል አሳ። ምን እንቁላል የሚጥል አሳ አለ እንዴ? እንትን ውሃ ውስጥ የሚሄድ?
አዎ በነገራችን ላይ እንቁላል የሚጥሉት ሰጎን አለ። ሌላ ከወፍ ውጪ ሌላ ሰጎን ብለሻል
ሰጎን አልኩኝ አይደል?
ሰጎን ብለሻል።
እኮ። ሌላ ምን ምን እንቁላል ይጥላል?
እንቁራሪት። እንቁራሪት ይጥላል።
አዎ ይጥላል።
አይጥም ኤሊም እንቁላል ይጥላል።
ኧረ አይጥ የቤት አይጥ የቤት ነው።
ኤሊ ይጥላል።
ውሃ ውስጥ ይገባል እንዴ? እና አይጥ ውሃ ውስጥ ይገባል እንዴ?
እነ አሳ ነባሪ፣ እነ እባብ፣ እነ አዞ።
አዞ።
አዞ ብያለሁ።
በዚህ ብርቱ ጥረታችሁ አንድ ነጥብ ያገኛችሁት።
አይ ሁልጊዜ አንድ ቅድምማ አንድ ሁለት
ቅድም ስንት ነበራችሁ? አንድ ሲደመር አንድ ሁለት።
ለማስታወስ ነው።
በአንድ ቀረ፣ በአንዳንድ ቀረ።
ወደ ጥምረት team መተናል። ስንት ሳጥን የቀረው? ሶስት አይደል? የትኛው ትመርጫለሽ?
ዘገየ።
እነዚህ በዕለት ሁለት ሊደርሱ የማይችሉ ሰባት ነገሮች በ30 ሰከንድ ለአንዱ አለም
ይለፍ።
ይለፍ ሂድ።
ጎበዝ።
ተማሪዎች የሚሰሩት በየጊዜው ተማሪዎቹን እውቀታቸውን ለመለካት የሚሰራ ነገር።
መልመጃ፣
ሌላ ተማሪዎች የሚሰሩት ወፍ ይለፍ።
ፈተና፣
ፈተና።
ፈተና፣
ወደ ሌላ ሀገር ለመሄድ እድል መጥቶልን።
ቪዛ፣
ሳምሪ
ይለፍ።
አንዱ አለ ተንቀሳቀስ፣
ሰዓት አለቀ።
ቪዛ፣
አልቋል።
አንዱ አለ ኧረ
አቤት፣
እሺ ተንቀሳቀስ።
ተንቀሳቀስ።
እሺ በዕለት ሁለት የማይደርሱ ለምሳሌ እለፍ ያለችው ቀበሌ ሄደህ መታወቂያ ሲያረጅብህ ምንድን ነው የምታደርገው?
እድሳት።
በዚህ ብርቱ ጥረታችሁ ምንም አላገኛችሁም። ሁለት ላይ ናችሁ። አሁንም ሁለት አቻ ናችሁ።
እናመሰግናለን። መሸነፋችን ሳይሆን እኛ ጋር መድረሳቸው ነው የሚያበሳጨው።
ማ ኧረ አንተማ ትተዋል ጭራሽ።
ምን
እሺ ወደ ሊብራ ቡድን መተናል። የቀሩት ሳጥኖች እነ ዘዙና አይጥማ ናቸው።
አይጥም።
ከሁለቱ ሳጥኖች አንዱን ምረጪ ከማለቴ በፊት ስለ ሀና ተረፈ ትንሽ ማውጋት አለብን። አርቲስት ወይም ደግሞ of course ተዋናይት ሀና ተረፈ ወደ ትወናው ዓለም ከገባች ስንት ጊዜ ሆናት?
44 ዓመት።
44 ዓመት። በስመ አብ አስባለች።
በ20 ዓመቴ ነው የገባሁት።
በ20 ዓመት calculate እንዳታረጉ።
በ20 ዓመቴ አርጉት አርጉት። በ20 ዓመቴ ነው የጀመርኩት። አሁን 44ኛ ዓመቴ ነው በቲያትር ሙያ።
Wow! ስለዚህ እዚህ ጋር ያለ የትወና መጽሐፍ አለ ማለት ነው።
አዎ።
በትንሹ በትንሹ በጣም ደስ ይላል።
ጡረታ አልፋለች።
ጡረታ አለች።
ማን ጠየቀ?
እንዲገለጽ ነው የምንሸፈን ሸፈን።
ማን ጠየቀ? ምንም ችግር የለ፣ እነሱ ይደርሱበታል።
ግልጽ ነው፣ ግልጽ ነው።
ግልጽ ነው። ሀና እንግዲህ ብዙውን ዓመት ከነዚህ ዓመታት ውስጥ ብዙውን ጊዜ ያሳለፍሽው መድረክ ላይ ነው ወይስ ፊልም ላይ ነው ወይስ የትኛው ሙያ ላይ ነው?
አሁን ሁለገብ እኔ በመሰረቱ ሙዚቃም ተምሬያለሁኝ። 2 ዓመት ያሬድ ተምሬያለሁ። ከዛ በኋላ ነው ወደ ቲያትሩ የገባሁት። ቲያትር 2 ዓመት ብሔራዊ ቲያትር ኮርስ ወሰድኩኝ። ከዛ ግጥም እጽፍ ነበረ። ግጥም እጽፋለሁኝ። ትወናውን እሰራለሁ። የመድረክም የቴሌቪዥንም እንሰራ ነበር ከድሮም። ከዛ በኋላም ደግሞ ወደ ፊልሙ የተቀላቀለ ቅልቅል።
ወደ ፊልም የተቀላቀለ። በጣም የሰው ልብ ውስጥ በጣም የቀረው የሚገርም የመድረክ ስራ የምትይው የትኛው ነው?
የመጀመሪያው ወርቃማ ፍሬ የሚባል ባልና ሚስት የምታፋታ ሴት ሆኜ የሰራው ተራስ ቲያትር፣ እንደገና ደግሞ አገር ፍቅር ደግሞ የጠለቀ ጀንበር የሚል ቲያትር እሷ ሰናይ ባህሪ ሆና የምታሳዝን ሴት በራሴ ስም የሰራሁት የመጀመሪያ ሀና የሚባል ሀና የሚል ስም ያላት ሆኜ የሰራሁት የጠለቀ ጀንበር አገር ፍቅር።
አሃ ስንት የመድረክ ትወና ስራዎችን ሰርተሻል? ስንት ፊልሞች ላይ ተሳትፈሻል?
ወደ 35 የሚሆኑ ፊልሞች፣ ወደ 45 የሚሆኑ ቲያትሮች የመድረክ እና የቴሌቪዥኖች ብዙ ይሄ ተከታታይ ምናምን እነ ሰው ለሰው እነ ዘመን ምናምን ደግሞ ለብቻቸው ወደ 5 30።
Wow! ስለዚህ አሁን ተዋናይት ሀና ተረፈ ምን እየሰራች ነው ያለችው?
አሁን ምንም አልሰራም ማለት እየሰራው ነበር ተከታታይ የቴሌቪዥን፣ እሱ አለቀ። እኔ ደግሞ አልነበርኩም፣ ከሀገር ወጥቼ ነበረ። ከዛ ስመለስ አሁን አልጀመርኩም። አንድ ወር ምናምን ነው ከተመለስኩኝ፣ 2 ወር።
ግን ያው መግባታችን አይቀርም፣ መስራታችን አይቀርም።
እንሰራለን።
እንሰራለን እንሰራለን።
እኔ እሰራለሁኝ እንግዲህ ጤናና እድሜ ከሰጠኝ እሰራለሁ።
አሜን አሜን። መልካም።
ወደ ጨዋታ አዝመራ እንሂድ። ከሁለቱ ሳጥኖች የትኛውን ትመርጫለሽ?
አይጥማ።
እነዚህ በግራጫ ቀለም የምናያቸው ሰባት ነገሮች በ30 ሰከንድ ለኤልሳ።
ግራጫ ነገር ቀለም ሆኖ እንደዚህ የምንለብሳቸው ወንዶች ከውስጥ የሚለብሱት፣ ከኮት ውስጥ የሚለብሱት ከለሩ ግራጫ no፣ ከኮት ስር ከካኒተራ በላይ።
ከኒቴራ፣ ሸሚዝ፣
Nice፣ ቀጥል።
ከጫማ ስር ከጫማ በፊት የሚደረጉ።
ካልሲ፣
ቀጥል።
እንደዚህ የምንለብሰው በቀበቶ የምናስረው ወንዶች በብዛት የሚለብሱት።
ሱሪ፣
Nice፣ ቀጥል። እነዚህ ሁሉ በግራጫ ቀለም ናቸው።
በግራጫ።
ያው የሰዓት ገደብ ነው እንጂ ከአንድ የተሻለ በዛ ያለ መልስ መልሳችኋል።
አዎ።
ስንት ይሆናል?
አዎ ብቻ አንዴ ሶስት ብቻ አሁን ከዚህ ላይ አዎ
ሶስት መልሳችኋል። ሶስት ብቻ። አዎ ሶስት መልሳችኋል። ቅድም ስንት ናችሁ? ሁለት ሲደመር ሶስት አምስት።
ሁለት አምስት አምስት።
እሺ ወደ ጥምረት መተናል። ጥምረት እንግዲህ ምርጫ የሌለው አንድ ሳጥን ብቻ ነው የቀረው። ዘዙ ነው።
ዘዙ።
ዘቤት የሚጀምሩ ሰባት ቃላት። ጀምር ጀምር ጀምር።
በር ላይ የሚቆም።
ዘበኛ፣ ዙሪያ፣
Nice፣ ቀጥል።
ዝም፣
Nice፣ ቀጥል።
ዝናብ፣ ዣንጥላ፣
ትልቅ የሚቆም ዋርካ፣
ይለፍ ይለፍ።
ይለፍሽ ሂድ። ኤልሳ ኤልሳ ሳቅት። የመጨረሻውን ቃል እንዴት ያስረዳ እንዲህ ያልክ ዘንካታ እንዲህ ነው።
የኔ ዘንካታ። ዝንክትክት የምታሳዝን እና ታዲያ ዘንካታ የሚያስጠላ ነው ታዲያ
ዘንካታ ዘንካታ ትርጉም ምንድን ነው?
ዘ ሲባል ዘወትር ይላል ብዬ ነበረ።
አለ ነበረ። በነገራችን ላይ ግን
እንደ ዘወትር።
ዘወትር።
ሰዓቱ ስላለቀባችሁ ነው። አሪፍ ነው። ለማንኛውም በዚህ ብርቱ ጥረታችሁ አንድ ብቻ ነው የመለሳችሁት። ስንት ነበራችሁ? ሁለት ሲደመር አንድ ሶስት። እነሱ ስንት ናቸው?
አምስት።
አምስት። ስለዚህ የነጥብ አብላጫ ያገኙት እነ ሊብራ ስለሆኑ ሀና እባክሽ ገንዘብ አሸላሚ መቀመጫ ላይ።
አምስት። ልምጣ።
አዎ ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በአንደኛው ዙር የነጥብ አብላጫ ያገኙት እነ ሊብራ ይኸው ሀና ጎምለል ብላ እዛ ጋር ተቀምጣለች። ደስ ይላል አይደል?
አንነሳም።
ግን ለነገሩ ይኸውልህ ነጥቡን ያገኘ ሁሉ አሸነፈ ማለት አይደለም።
ለእሷ ነገራት እንዳይመስለን እኛ እናውቀዋለን።
እሺ ልብ በሉ።
በነጥብ ነው።
በዚህ ጨዋታ የባዶ ቦታ ሙሉ ወይም dash ሙላ ጨዋታ ነው። እንደ አማርኛ ክፍለ ጊዜ ባዶ ቦታ ሙሉ ተብላችሁ ታውቃላችሁ። አንድ የዳሽ ሙላ ጥያቄ ይመጣና ያ dash ሙላ ላይ ይመጥናል፣ ይሆናል፣ ይመስለኛል፣ መሆን አለበት የምትሉት አንድ መልስ ነው የምትጽፉት። ሀና እዚህ ጋር የተቀመጠችበት ትልቁ advantage እሷ የምትጽፈው መልስ መጀመሪያ እናስተያያለን። በኋላ ለሚወጡት ገንዘብ አዘል መልሶች ጋር አንድ አይነት ከሆነ በብሩ ልክ ታገኛለች ማለት ነው። እሷ የጻፈችው መልስ እንደ አጋጣሚ እናንተም የጻፋችሁት መልስ አንድ አይነት ከሆነ በቁጥራችሁ ልክ ተባዝቶ ሊብራ ውስጥ ይገባል ብሩ ማለት ነው። ያርግልሽ።
አሜን ያርገው።
ከተሳሳተች ተበላች።
በደንብ ሰምተሻል።
ይጸልያል። እንደዛ ሰዓት ይጸልያል።
ግን እሷ ካገኘችው ታድናታለች ማለት ነው። እናንተም ካገኛችሁት እሷ ስታ ማለት ነው። ካገኛችሁ ብሩን ታገኛላችሁ ማለት ነው። ተግባባን። ወደ ጨዋታው እንሂድ። ጥያቄው ምን ይላል? ሰው ዝናብ ሲዘንብ dash ስር ይጠለላል። መልሳችሁን በትልቁ ነው የምትጽፉት። ሰው ዝናብ ሲዘንብ dash ስር ይጠለላል። ለካሜራ እንዲመች በትልቁ ሀና ጽፈሽ ከጨረሽ በኋላ በግራሽ በኩል ላለው ካሜራ ደበቅ አድርገሽ አሳይ። እሺ፣ ሰው ዝናብ ሲዘንብ dash ስር ይጠለላል የሚለው ጥያቄ ሀና ምን ብለሽ ነው የጻፍሽው? ዛፍ ስር። ኤልሳ ካፌ ስር። አንዱ አለም ዛፍ ስር።
ዛፍ ስር።
ሳምራ ሱቅ አጠገብ። ሱቅ አጠገብ ምን አለ? ሰው ዝናብ ሲዘንብ ሱቅ አጠገብ ስር ይጠለላል።
ሱቅ ስር ይባላል።
አይመጣውም። መልሱን አብረን ብናይ ይሻላል። ሶስት መልሶች አውቶቡስ ማቆሚያ ስር፣ ህንፃ ስር፣ ዛፍ ስር። ስለዚህ በህጉ መሰረት አንደኛው 10,000 ብር ይዛል፣ ሁለተኛው 5,000 ብር ይዛል፣ ሶስተኛው 3,000 ብር ይዛል። ይቀንሳል። ዛፍ የሚለው ስንቴ ነው የተጻፈው? ሁለቴ። 6,000 ብር እዚህ ጋር ገብቷል ማለት ነው።
ኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር ተገኝተናል። እኔ ግን ማለት እንዴት አውቶቡስ ማቆሚያ እንዴት አታገኙት?
ግድ የለም። በእኛ ጊዜ አውቶቡስ ማቆሚያ የሚያምር የሚያምር አለ። ታይም እንዴ ባለመስታወት ምናምን
መጠለያ ነበረው
አውቶቡስ ማቆሚያ ጋር እስከምደርስ እኮ የተገኘው ዛፍ ላይ መጠለል ነው።
መጠለያን መቀመጫ ሁሉ ነበር። በእነሱ ጊዜ አውቶቡስ ማቆሚያ የለም የለም። እየሮጡ ወደ ቤት ውስጥ ምናምን ወደ ዛፍ ነው የሚሄዱት። ስለዚህ
ዛፍ ስራ
እዛ
ዛፉን ነው የሚያምር።
አዎ፣ ዛፍ እኮ
ዛፍም ሆነ አውቶቡስም ሆነ አግኝተነዋል።
አዎ፣ ዋጋው
አላገኛችሁት በግድ ዛፉን ነው ያገኛችሁ።
ውጤቱን እንደ
ሶስተኛ የምታውቁትን አውቶቡስ ማቆሚያ መቻላችሁ አግኝተነዋል።
ግን ይኸውላችሁ በግድ ነው አንዱ አለ።
በግድ ነው የታለ እንዴ? በግድ ነው እንዴ?
እኔ እኮ የገረመኝ ምን መሰለህ፣ ሱቅ አጠገብ ስር ብቻ አይደለም ካፌ ስርም አለው። ሁለተኛው ዙር
አሁን የእኛን ቁስል እየነካ ነው ወይስ ለእነሱ side እያረክ ነው?
አይደለም።
ምንድን ነው አልገባኝም ነገር ለእነሱ
እየደገፈ ነው። ለእነሱ እየደገፈ
እሺ፣ በሁለተኛው ዙር የተለዩ ስድስት ሳጥኖች አሉ። ቅርጽርጽ፣ ላበላብ፣ ክንችር፣ ምራኝ፣ አባሽና ትርፍ ናቸው። በመጀመሪያው ዙር እነ ሊብራ ስለጀመሩ በሁለተኛው ዙር ጥምረት መጀመር አለባቸው፣ ያውም በሳምራዊት። ስለዚህ ሳምራዊት፣ እነዚህ ሊተርፉ የሚችሉ ሰባት ነገሮች ለአንዱ ዓለም ቶሎ ጀምሪ።
ትርፍ። አንድ ሰው ብዙ ነገር ሲኖረው፣ ገንዘብ ሲኖረው በጣም ምን ይባላል?
ይለፍ
ገንዘብ ብራም ሲኖር ሌላ ገንዘብ ሲኖረው በጣም ሀብታም ይላል።
ትርፍ አተረፈ ወይም ትርፍ ሀብታም።
ትምህርት ቤት የምንማረው የምንሰራው ወይም ደግሞ ሱቅ ገንዘብ ስንሰጥ ለሰው የምንሰራው ነገር calculate የምናደርገው።
የገደለሽ የመጀመሪያዎቹ 9 ሰከንዶች ናቸው።
አለቁ።
በዚሁ ብርቱ ጥረታችሁ 0 ብታገኙ ቀጣዮቹ ሳጥኖች ላይ የተሻለ ነጥብ እንደምታገኙ ተስፋ አደርጋለሁ። እሺ፣ ወደ ሊብራ መተናል። ከአምስቱ ሳጥኖች የትኛው ትመርጫለሽ?
ላበላ።
ላበላብ። እነዚህ እንደሚያልበን ሊያሳዩን የሚችሉ ሰባት ነገሮች ነርስ አይደለሽ? ንገሪያት።
ሮጠን ሲያልበን።
ሩጫ፣
አይደለም፣ ምንድን ነው የሚባለው? ሩጫ።
ስፖርት፣
ያ
Nice፣ ቀጥል። ቶሎ ቶሎ።
እንደዚህ ሆነን ሲያልበን።
ሙቀት፣ ልብስ
አይደለም አይደለም፣ እንደዚህ
ምንድን ነው እንደዚህ ሸክም
ይሄ እንደዚህ አድርገን የምንሄድ
ምንድን ነው በጣም የከበደሽ? ሸክም ነው
እንደዚህ
ይኸው ምልክት። አይ እንደዚህ አልኩሽ እኮ።
ልክ ነኝ
እኮ። አሁን ያሳየሽው ኮት ነው፣
ልክ ነሽ እኮ።
እኮ
አይ ኮተማ ይኸው
ኮት ነው
ልብስ
እንደዚህ
እኮ።
ስንደራረብ ይሞቀናል።
ይሄ እኮ እንደዚህ
እንዲህ አትይም እንዴ እጅሽ? እስቲ በሱፍሽ እንዲህ በይ እስቲ። እኔም እኮ ሱፍ አድርጊያለሁ። ይኸው ተጠቀሙት።
እኔ ግን መለስኳት።
መለስሽ እሱማ።
ሸክም
በዚህ ብርቱ ጥረታችሁ 2 ነጥብ ነው ያገኛችሁት። 2-0።
እንዴ ነው እንዴ ነው እንዴ ነው።
ወደ ጥምረት መተናል። ያሉት አራት ሳጥኖች ናቸው። ከአራቱ ሳጥኖች አንዱ ምረጥ ከማለቴ በፊት አንዱ ዓለም ስላንተ ትንሽ እናውጋ። አንዱ ዓለም አሰፋ ተዋናይ ብቻም ሳይሆን የካሜራ ባለሙያም ነው። እንደገናም ደግሞ ሌሎች ተሰጥኦችም ያሉት አርቲስት ነው ብል ውሸት አይሆንብኝም።
አመሰግናለሁ።
አንዱ ዓለም ወደ ትወናው ዓለም መቼ ገባ? እንዴት ገባ?
ወደ ትወናው ዓለም የገባሁት በልጅነቴ ነው። ወጋዩ ንጋቱ ቲያትር ክለብ የሚባል ነበር። እዛ ውስጥ የመጀመሪያ ተመራቂ ነኝ። ከዛ በኋላ በተለይ ከፍተኛ ኪነት ውስጥ ምናምን ከነ አረጋኸኝ ወራሽ፣ እነ ትዕግስት በጋሻው፣ እነ ኃይልዬ፣ ዮሴፍ አምባው እዚህ ደረስኩም። ረዥም ነው።
ብዙ አርቲስቶች ባገኝባቸው አመታት እንግዲህ መጠቀስም ያለበት ያው የሀና ተረፈም አንዱ አጋጣሚ መጠቀስ አለበት ብዬ አስባለሁና ሀናን እንዴት ነው ያገኛት? መቼ ነው የተገናኛችሁት? ምን አይነት actor ናት ብለህ ታስባለህ?
ሀና ጎበዝ አርቲስት ነች። ለሁላችንም አስተማሪም ፈርቀዳጅ ነች። ወደ ሁለት ሶስት ፊልም ብቻ አብረን ሰርተናል። ሳንተዋወቅ አንድ እንትን ላይ ኛዎቹ ላይ በጣም አሪፍ actor ነበረች።
በጣም ጥሩ።
በጣም
ስለዚህ
አመሰግናለሁ።
ታኮራለች።
ወደ ጨዋታው አዝመራ እንሂድ። ከአራቱ ሳጥኖች የትኛውን ትመርጣለህ?
ምራኝ።
እነዚህ ሰባት ሊመሩ የሚችሉ ሰባት ነገሮች በ30 ሰከንድ
እስክሪብቶ፣ ደብተር፣
መናገር ትችላለህ።
የሰው ጥርቅም፣
ስብሰባ፣
የሰው ጥርቅም
የሰዎች ስብስብ፣
ምን ይባላል?
እለፍ ማለት ይችላል።
እሺ ይለፈን።
እለፍ።
ዱላ፣
የሚወጋ ነገር ነው
ጩቤ፣
ይሄ፣ የሚወጋ ነገር
ጦር፣
የሚወጋ ጦር ጦር ጦር።
አይ እንዲህ ሲል ጦር ማለት ይቻላል።
ጩቤ የሚመስል
ዛሬ ሳምሪ አስበላሽኝ።
አሁንም በዚህኛው ሳጥን በብርቱ ጥረታችሁ ምንም ባታገኙ ቀጣይ ባለው ሳጥን የተሻለ ነጥብ ታገኛላችሁ።
እናመሰግናለን።
በሰው አይሳቅም። ነግበኔ ነው፣ ነግበኔ ነው፣ በሰው አይሳቅም።
ወደ ሊብራ መተናል። ሶስት ሳጥኖች አሉ እና ቅርጽርጽ፣ ክንችር እና አባሽ ናቸው።
እሺ ቅርጽ
ቅርጽርጽ ሊቀረጹ የሚችሉ ሰባት ነገሮች ለኤልሳ።
ለሚመጣው አመት ምናምን ፕሮግራም ስትይዢ እንዲህ አደርጋለሁ ብለሽ ለሚመጣው አመት
እቅድ፣
Nice። ቀጥል ቀጥል፣ ሂድ
ትምህርት እርሳስ
ተናገር። እለፍ እለፍ ከተናገርሽ።
okay። ጀግኖች እንደዚህ ሰርተው ሲያልፉ የሚቆምላቸው ነገር በድንጋይ ተሰርቶ
ሐውልት፣
Nice። ቀጥል።
okay። አሁን እንደዚህ አያት ቅድመ አያት እያለ የሚተላለፍ በ100 ዓመት አንድ የሚመጣ
ውርስ፣
ውርስ
ትውልድ
አልፎ አልፎ
ልክ እኮ ነው ያስረዳሽበት መንገድ ውርስ ነው የሚያስብለው እንጂ ትውልድ አያስብልም። ትውልድ
ማለት ቅድመ አያት አያት ምናምን ብሎ እንደዚህ
የስ
እሱም አልሽ እኮ አሪፍ ነው።
በዘመን በ100 ዓመት የሚሆነው ትውልድ
ያስረዳሽበት መንገድ እሷ ልክ ነች። ያሳሳትሻት አንቺ ነች። እሷ ልክ ነች። አንቺ ነሽ ያሳሳትሻት።
ስለዚህ ትውልድ እንድትይ ምን ማለት ነበረባት?
ትውልድ ለመቅረጽ ውርስ ታደርጊዋለሽ።
ትውልድ እንድል የሚወራረስ ነገር ከዘመን
ያው ውርስ ነው እሱም የሚሆነው
ከውርስ
ውርስ ነው
አይደለም፣
አልወጣችም።
ትውልድ አይደለም።
ከዘመን ወደ ዘመን።
የሚወራረስ ስትይ ውርስ ነው የሚመስለው።
አዎ፣ በዚህ ብርቱ ጥረታችሁ 2 ነጥብ ነው ያገኛችሁት።
መለስ
ቅድም ስንት ነበራችሁ?
ሁለት
ኧረ ብዙ ነው ቅድም
ስንት?
ቅድም ሁለት አለ
2 ሲደመር 2
ሁለት ብቻ አራት አሁን
አራት አለ።
4 ለ0።
0።
ጥምረት ጋር ደርሰናል። ሁለት ሳጥኖች አሉ። እነማን ናቸው?
ክንችርና አባሽ።
አባሽ
የትኛውን ትመርጫለሽ?
አባሽ።
እነዚህ ሊታበሱ የሚችሉ ሰባት ነገሮች በ30 ሰከንድ ጀምሪ።
ሁሉ ነገር የታበሰው ይለፍ ይለፍ። ይሄ ምንድን ነው?
ፊቴ፣ አፍንጫ፣
ይሄ ምንድን ነው? ይሄ ሳረገው እንደዚህ አፍ ይሄ
አፍንጫ፣
ቀጥል።
ይሄ ምንድን ነው?
ጉንጭ፣
እሺ።
ይሄ ምንድን ነው?
አፍ፣ ከንፈር፣
ይሄ ምንድን ነው?
ኪስ፣
አሁን በጣም በኃይለኛው 3 ነጥብ ነው ያገኛችሁት። 4-3።
እኛ አራት
ወደ ሊብራ መተናል። ከስድስቱ ሳጥኖች አንዱ ነው የቀረው። የትኛው ነው የቀረው?
ክንችር።
እነዚህ ሊደርቁ የሚችሉ ሰባት ነገሮች ለሀና ማስረዳት አያቅትሽ።
ራሳችን ምን እንባላለን? እኛ ራሳችን እኔ ምን እባላለሁ?
ሰው
Nice። ቀጥል።
ውሃ ላይ ያለ ምን ይባላል?
ሳር
አይደለም፣ ውሃ ከውሃ ውስጥ የሚወጣ ውሃ ዳር ላይ ያለ
ጤዛ
ከውሃ ውስጥ የሚወጣ
አይደለም፣ ውሃ ዳር ላይ ያለ
ይለፈኝ
አባይን ያላየ dash ብትያዝ ምንጭ ይመጣል።
ዳሽ አመሰግናል ብትይ አሁን እኮ ይኸውልህ ከውሃ ዳር ያለ አልችኝ ምንጭ ውሃ ራሱ ምንጭ ውሃ ነው አይደል?
ከውሃ ውስጥ የሚወጣ ነው እንጂ በጣም የሚያስቀው
አይደለም
ከውሃ ውስጥ የሚወጣ ነው።
ነው
ምን ከውሃ ውስጥ የሚወጣ።
ውሃ ዳር ላይ ያለ
እኮ ውሃ ዳር ላይ ያለ ራሱ ምንጭ ውሃ አይደለም እንዴ?
ከውሃ ውስጥ የሚወጣ ይባላል እንዴ? ከውሃ ውስጥ የሚወጣ
ኧረ ፈራዶኝ እንደው
አሳ ነው ከውሃ ውስጥ የሚወጣ።
እኔ አሳ ሁሉ ልላት ነበር።
እንመለሳለን
ለማንኛውም በዚህ ብርቱ ጥረታችሁ 1 ነጥብ ነው ያገኛችሁት። ቅድም ስትነበራችሁ 4 ሲደመር 1 5 ለ3።
አምስት።
እንዴ? አሁን አይቆጠርም።
በሚገርም ሁኔታ አሁንም በሁለተኛው ዙር የነጥብ አብላጫ ያገኙት እነ ሊብራ ስለሆኑ እባክሽ ኤልሳ ተረከቢው። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር አሁንም እነ ሊብራ የነጥብ አብላጫ ያገኙ ስለሆነ ይኸው መቀመጫውን ተረክብልሻለች። እሺ፣ ያው ልክ እንደ መጀመሪያው ዙር ህጉም ጨዋታውም አንድ አይነት ስለሆነ ቀጥታ ወደ ጥያቄው እንሂድ። ወደ ጥያቄው እንሂድ። የሰው ልጅ በዳሽ ከፍ ሊል ይችላል። በብዙ አይነት መንገድ ከፍ ማለት እንችላለን። የሰው ልጅ በዳሽ ከፍ ሊል ይችላል ለሚለው ጥያቄ መልሱ ምን መሆን አለበት ትላላችሁ? ኤልሳቤጥ ጽፈሽ ከጨረስሽ በኋላ በግራ በኩል ላለው ካሜራ ደበቅ አድርገሽ ማሳየት።
ኤልሳ ምን የጻፍሽው? በኑሮ ከፍ ሊል ይችላል፣ በእድሜ ከፍ ሊል ይችላል፣ በስራ ከፍ ሊል ይችላል፣ በሀብት።
በስራ ከፍ ስራ ነው።
ልብ በይ፣ አራት አይነት የተለያየ መልስ አለ። ምን ማለት ነው? የሚጋራሽ ማንም የለም ማለት ነው። በኑሮ የሚለው ካለ እሰየው።
ሳይሰራ ገንዘብ ሳያገኝ እንዴት በኑሮ ከፍ ይላል?
አይ ጥያቄውን አንብባ።
መልሱ መች መጣ?
አዎ በኑሮ የሰው ልጅ በምን ከፍ ይላል እኮ ነው።
ጥያቄውን አንብበዋል። በምን ከፍ?
እንዴት በኑሮ ከፍ ይላል? ኑሮ የሚሻሻለው ሲሰራ ሀብት ሲያገኝ አይደለም እንዴ?
እሺ ወደ መልሱ መሄድ አለብን። ይሄ ግን ኑሮ የሚለው መልስ ግን ካለ ማለት ነው ውርድ ከራስህ። የሰው ልጅ በዳሽ ከፍ ሊል ይችላል። መልስ በኢኮኖሚ፣ በደሞዝ፣ በእድሜ።
በእድሜ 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 በእድሜ።
ነይ ዙሪ። በእድሜ አለ
የለም።
አለ።
አለ። 6,000 ብር ሲደመር 3,000 ብር 9,000 ብር።
9።
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር ማጠናቀቂያ ላይ ያገኛችሁትን ለመጥቀስ ያክል እነ ሊብሮ 9,000 ብር አግኝታቸዋል። ስለዚህ በማን ያሸንፋል ጨዋታ ማን ያሸነፈው እነ ሊብራዎች ናቸው ማለት ነው። ከእናንተ ጋር የነበረኝ ጊዜ በጣም መልካምና ውብ ነበረ። እጅግ አድርጌ አመሰግናለሁ። እናንተም በየቤታችሁ ያላችሁ በሙሉ 7696 MY ብላችሁ text አድርጉና ኑ ተሳተፉ፣ ታደሙ፣ ተጫወቱ፣ ተጠያይቁ። እልህ ውስጥ እንደገባችሁ ይገባኛል። ለማንኛውም እኔ ዘወትር ደሳለኝ እባላለሁ። ዘወትር ደስ ይበላችሁ።